አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ደጃል የመጨረሻው ዘመን ፈተና ነው። የፈተናዎች ሁሉ ቁንጮ ነው። የፈተናውን ክብደት ለመግለጽ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰላት በኋላ ምንጊዜም ከደጃል ፈተና ጠብቀን በማለት ዱዓ እንድናደርግ መክረዋል። ከሰለፍ ዑለማዎች መካከል የተወሰኑት ዟሂሪዮች ይህ ዱዓ ግዴታ ነው ብለዋል። ምክንያቱም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንደኛችሁ ተሸሁድ አንብቦ ሲጨርስ ከአራት ነገር አላህ ይጠብቀው ዘንድ እንዲህ በማለት ዱዓ ያድርግ። አላህ ሆይ፣ እኔ ከጀሃነምና ከቀብር ቅጣት፣ ከህይወትና ከሞት ፈተና እንዲሁም ከመሲሑ ደጃል ተንኮል በአንተ እጠበቃለሁ ብለዋል። ሙስሊም ዘግበውታል። ከዚህ በበረታ መልኩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ በማለት አሳስበዋል። ማንም አላህ የላከው ነቢይ ህዝቦቹን በደጃል ጉዳይ ላይ ሳያስጠነቅቅ አላለፈም። በመሆኑም እኔም ላስጠነቅቃችሁ እወዳለሁ። ኑህ ህዝቦቹን አስጠንቅቋል። አንድም ነቢይ ለህዝቦቹ ያልገለጸውን ሁኔታ ልገልጽላችሁ እወዳለሁ። ደጃል አንድ አይና ነው፣ አላህ ደግሞ አንድ አይና አይደለም። ቡኻሪና ሙስሊም ዘግበውታል። ኢማም ሙስሊም ረዲየላሁ አንሁ እንደዘገቡት ነዋስ ኢብን ሰምዓን ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ማለዳ ደጃልን አወሱ። ዝቅ አድርገውም ገለጹት፣ ከፍ አደረጉትም። በተምር ዛፎች ስር የተደበቀ እስኪመስለን ድረስ የደጃል መከሰቻ ጊዜን አርቆ በማየት ስለ እርሱ መግለጽን መዘንጋት አግባብ አይደለም። ነቢያቶች እርሱን በተመለከተ አሳስበዋል። ከላይ በተጠቀሰው ሐዲስም ነቢዩ ሙሐመድ በደጃል ጉዳይ ላይ ደጋግመው የሚናገሩ በመሆናቸው ሰሓቦች ከተምር ዛፍ ስር የተደበቀ እስኪመስል ድረስ ክስተቱን ይጠባበቁ ነበር። ነቢዩም የደጃል ፈተና ስሜታዊ መሆኑን እና ጽኑ ሙእሚኖችን ሊያስደነብር እንደማይገባ አመልክተዋል። ደካማ ሙስሊሞች ግን የፈተናው ሰለባ እንደሚሆኑ ጥርጥር የለውም። ስለዚህ ከመሲሑ ደጃል ፈተና መጠበቅ የሚቻለው ጠንካራ ኢማን በማዳበርና ከስሜታዊነት ራስን ነፃ በማድረግ ነው። ደጃል በርካታ ተአምራትን ይዞ ስለሚነሳ ደካማ ኢማን ያላቸው ሰዎች ይፈተናሉ። ዓለም አቀፋዊ ረሃብ ከተከሰተ በኋላ የሚመጣ በመሆኑ በእርዳታ ሰበብ ሰዎችን ያከፍራል። የሚመገቡት ምግብ ከሐላል ወይም ሐራም ምንጭ ስለመሆኑ አንድም ጥያቄ ማቅረብ የማይሹ ኃይላት በመሲሑ ደጃል መረብ በቀላሉ ይጠለፋሉ። ፈተናው በእርግጥ ቀላል አይደለም። ለዚህም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፈተናዎች ሁሉ ቁንጮ መሆኑን የገለጹት። ሂሻም ኢብን ዓሚር ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም አደም ከተፈጠረበት ጀምሮ እስከ ቂያማ ድረስ ከደጃል የከፋ ፈተና አልተከሰተም ብለዋል። በሌላ ሐዲስ ሰዎች የደጃልን ፈተና በመፍራት ወደ ተራራ ይሸሻሉ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊምና አሕመድ ዘግበውታል። የኢማን ጽናት የሌለው ሰው ከደጃል ፊት መቅረብ እንደሌለበት ነቢዩ አሳስበዋል። የደጃልን መምጣት የሰማ ሰው ከእርሱ ይራቅ። አንድ ሰው በኢማኑ ተማምኖ ይጠጋዋል። በደጃል ማስመሰያዎች ተጠልፎ የእርሱ ተከታይ ይሆናል። አሕመድ፣ አቡ ዳውድና ሐኪም ዘግበውታል። ዳሩ ግን የቂን ያለውና ኢማኑ የሞላ ሰው ሙዕሚን ደጃልን ቢቀርብና ቢያጋልጥ የሚደርስበት ጉዳት የለም። ደጃል የመሬትን ንፍቀ ክበብ በ40 ሌሊት ያዳርሳል። በአውሎ ነፋስ እንደሚነዳ ዝናብ በፍጥነት ይጓዛል። ሰዎችን በእርሱ አምላክነት እንዲያምኑ ይጣራል። ሰይጣንም ከጎኑ ይቆማል። ወደ መካና መዲናም ይጓዛል። በመልአክ የሚጠበቁ በመሆኑም ሊገባ አይቻለውም። ሚሕጃን ኢብን አልዓድራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ቀን ንግግር አደረጉ። የግልግል ቀን ይመጣል። የግልግል ቀን ምን እንደሆነ ታውቃላችሁን? ሶስት ጊዜ ደጋግመው ተናገሩ። ይህ የግልግል ቀን ምንድን ነው የሚል ጥያቄ ቀረበላቸው። ደጃል ይመጣል። ኡሁድ ተራራ ላይ ይወጣል። ወደ መዲና እየተመለከተም ለግብረ አበሮቹ እንዲህ ይላል፣ ይህ ነጭ ሕንፃ ትመለከታላችሁን? ይህ የአህመድ መስጂድ ነው። ከዚያም ወደ መዲና ይጠጋል። በእያንዳንዱ የከተማ መግቢያ ሰይፉን መዞ የሚጠብቅ መልአክ ይመለከታል። ጁሩፍ በተባለ ቦታ ይመጣል። መዲና ሶስት ጊዜ ትርገፈገፋለች፣ ትንቀጠቀጣለች። መናፍቃንና መናፍቃት፣ ምግባረ ብልሹ ወንዶችና ሴቶች ወደ እርሱ ይመጣሉ። የግልግሉ ወይም መለያው ቀን ይህ ነው አሉ። አሕመድ ዘግበውታል። መሲሑ ደጃልን በተመለከተ የተዘገበ ሰፊ ሐዲስ አለ። እስካሁን የተጠቀሱትን ለማጠቃለል የሚረዳ በመሆኑ እንደሚከተለው ተተርጉሟል። የሐዲሱ ዘጋቢ ኢብን ማጃህና ኢብን ኹዘይማ ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ ብለዋል። እናንተ ሰዎች ሆይ፣ አላህ ስብሓነሁ ወተዓላ የአደምን ዘር በምድር ላይ ከዘራ ጀምሮ ከደጃል ፈተና የከበደ ፈተና አልተስተዋለም። የበላይ የሆነው አላህ አንድንም ነቢይ አላከም፣ ሕዝቡን ስለ ደጃል ያስጠነቀቀ ቢሆን እንጂ። እኔ የነቢያት መደምደሚያ ነኝ፣ እናንተ ደግሞ የሕዝቦች ማክተሚያ ናችሁ። ደጃል ወደ እናንተ ይመጣል፣ ጥርጥር የለውም። እኔ በእናንተ መካከል እያለሁ ከመጣ ለእያንዳንዱ ሙስሊም ምስክር ጠበቃ እሆናለሁ። ከኔ በኋላ የሚመጣ ከሆነ ደግሞ እያንዳንዱ ሰው ስለ ራሱ ምስክር ይሆናል። አላህ ለእያንዳንዱ ሙስሊም አለኝታ ዋስ ነው። ደጃል በሻምና በኢራቅ መካከል ከምትገኝ ሰዋራ ቦታ ይነሳል። በቀኝም በግራም ይዘዋወራል። እናንተ የአላህ ባሪያዎች ወገኖቼ፣ ጽናት ይኑራችሁ። እኔ ቀደም ሲል አንድም ነቢይ ያልገለጸውን የደጃልን ገጽታ እነግራችኋለሁ። ደጃል እኔ ነኝ አምላካችሁ ይላል። እስክትሞቱ ድረስ ጌታችሁን አታዩም። አንድ አይና ነው። አላህ አንድ አይና አይደለም። በአይኖቹ መካከልም ከሃዲ የሚል ጽሑፍ ተከትቧል። ሙእሚን የሆነ ሰውም ያነበዋል፣ መጻፍ የሚችልም የማይችልም። ከደጃል ፈተናዎች አንዱ ከእርሱ ጋር ገነትና ገሃነም ይጓዛል። በእርግጥ የእርሱ እሳት ጀነት ነው፣ ጀነቱ ደግሞ ጀሃነም ነው። በእርሱ እሳት የተፈተነ ሱራ አልካህፍን በማንበብ በአላህ ይጠበቅ። ከደጃል ፈተናዎች ውስጥ ሌላው ተጠቃሽ ክስተት ለአንድ አዕራቢ እንዲህ ይለዋል፣ አባትና እናትህን ብቀሰቅስልህ በእኔ አምላክነት ታምናለህን? አዎ ይለዋል። ሁለት ሰይጣናት በአባትና እናቱ አምሳል ሆነው ይቀርባሉ። እነርሱም ልጄ ሆይ ተቀበለው፣ ይህ አምላክህ ነው ይሉታል። ደጃል አንዲትን ነፍስ ይገድላል፣ በመጋዝም ለሁለት ይቆርጣታል። ከዚያም ወደዚህ ባሪያዬ ተመልከቱ፣ እኔ ዳግም እቀሰቅሰዋለሁ፣ እርሱ ግን ከኔ ውጪ ሌላ ጌታ እንዳለው ይሟገታል። አዋኪው ደጃል ግለሰቡን እንዲህ ይለዋል፣ ጌታህ ማን ነው? ጌታዬ አላህ ነው። አንተ ደግሞ የአላህ ጠላት ነህ። አንተ ደጃል ነህ። ከዚህ ቀደም አሁን ካስተዋልኩት በላይ አላስተዋልኩህም ይለዋል። ከደጃል ፈተናዎች ውስጥ ሰማይ እንድታዘንብ ይጠይቃታል፣ ይዘንባል። መሬትም እንድታበቅል ያዛታል፣ ታበቅላለች። በአንድ አካባቢ ሲያልፍም እርሱን ያስተባብሉታል።
አንድም እንስሳ አይኖርም ያጠፋው ቢሆን እንጂ። ይህም ፈተና ነው። ሌላው የደጃል ፈተና በአንድ አካባቢ ያልፋል። እውነት ብለው ይቀበሉታል። ከብቶቻቸው ከዚያ ቀን በፊት ባልታየው መልኩ ይፋፋሉ። ሽንጣቸው ይረዝማል፣ ጋታቸው ይበልጥ ያግታል። መካና መዲናም ሲቀር የማይገባበትና በቁጥጥር ስር የማያደርገው የለም። በእያንዳንዱ መግቢያዎቻቸውም ሰይፍ የመዘዘ መልአክ ይቆማል። በዶሪበል አሕመር ሲደርስ በሰብኻ መገንጠያ ላይ መዲና ነዋሪዎቿ በውስጧ እያሉ ሶስት ጊዜ ትንቀጠቀጣለች። የወንድ መናፍቃና መናፍቃትም ይወጣሉ። አዋኪ ሰዎች ከውስጧ ይወጣሉ። ወናፍ የብረትን ዝቃጭና ንጥረ ነገር ለይቶ እንደሚያወጣ መዲናም በውስጧ ያሉት ዝቃጮች መንጥራ ታወጣለች። ያ ዕለት የውመል ኸላስ በመባል ይታወቃል። የአረቦች ሚና ያኔ ምን ይሆናል የሚል ጥያቄ ለነቢዩ ቀረበ። ያኔ አረቦች አናሳ ናቸው አሉ። መሪያቸውም ቅን ሰው ነው። ኢማማቸውም ሱብሒን ሊያሰግዳቸው ወደፊት ሲቀርብ ዒሳ የመርየም ልጅ ከሰማይ በማለዳ ይወርዳሉ። ኢማሙም ዒሳ ያሰግዱ ዘንድ የኋሊት ያፈገፍጋል። ዒሳም እጃቸውን በትከሻው መሃል ላይ ያኖራሉ። አንተ አሰግድ፣ ኢቃም የተደረገው ላንተ ነው ይሉታል። ኢማማቸውም ያሰግዳል። ሰላቱ ሲጠናቀቅ ዒሳ በሩን ክፈቱ ይላል። ሲከፈት ደጃል 70,000 ኃይል አሰልፎ ቆሟል። ሁሉም ሰይፍ ታጥቀዋል። ደጃል ዒሳን ሲመለከት ጨው ውሃ ውስጥ እንደሚቀልጥ ይሟሟል፣ ይሸሻል። ሉድ በተባለው ምስራቃዊ በር ላይ ይደርሱበታል፣ ይገድሉታል። አይሁዶች በአላህ እገዛ ይሸነፋሉ። አይሁድ የተሸሸገበት ቦታ አላህ የፈጠረው ቦታ ሁሉ ያጋልጣቸዋል። አላህ ያናግራቸዋል። ድንጋይም ዛፍም ግድግዳም እንስሳም ያጋልጣቸዋል። ገርቀድ የሚባለው ሲቀር ይህ የአይሁዶች ዛፍ ነው፣ አያጋልጣቸውም። ሌሎች ግዑዛን ግን አንተ የአላህ ባሪያ ሙስሊም ሆይ እዚህ አይሁድ አለ ግደለው በማለት ይናገራሉ። ኢሳ የመርየም ልጅ በህዝቦች ውስጥ ፍትሐዊ መሪ ይሆናሉ። ሚዛናዊ ኢማም ይሆናሉ። መስቀልን ይሰብራል፣ አሳማዎችን ያርዳል። በአህለል ኪታቦች ላይ የተጣለውን ጂዝያ ወይም ግብር ያነሳል፣ ዘካን ይተዋል። ፍየልንም ሆነ ግመልን አይፈልግም። ቅሬታም ያከትማል። ጥላቻ ይወገዳል። መርዛማ የሆነ ነገር ሁሉ መርዝነቱ ይቀራል። ልጅ እጁን ለእባብ ቢሰጥም አይነድፍም። ግልገል አንበሳን ብትተናኮል እንኳ አያጠቃትም። ተኩላና በግ ተኩላው ጠባቂ እስኪመስል አንድ ላይ ይኖራሉ። ዕቃ በውሃ እንደሚሞላ ሁሉ መሬትም በሰላም ትሞላለች። የሰዎች ንግግር ሐሳብም ስምሙ ይሆናል። አንድነት ይነግሳል። ሰዎች አላህን እንጂ ሌላን ነገር አይገዙም። ጦርነት አይጫርም። ቁረይሾች ስልጣናቸውን ይነጠቃሉ። መሬትም ምርታማ ትሆናለች፣ አዝዕርት ታበቅላለች። የተወሰኑ ሰዎች የወይን ምርቱን ለመቅጠፍ ይመጣሉ፣ ይጠግባሉ። ሌሎች ወገኖች ደግሞ ይሰበሰባሉ። የሮማን ፍሬን ለመልቀም እነርሱም እስኪጠግቡ ይመገባሉ። በዚህም በዚያም የገንዘብ ክምችት ይፈጠራል። ፈረሶችም በጥቂት ሳንቲም ይሸመታሉ። ደጃል ከመምጣቱ በፊት ሶስት የድርቅ ዓመታት ይከሰታሉ። ቀውጢና ክፉ ጊዜ፣ ሰዎች በረሃብ ቸነፈር ይገረፋሉ። አላህ ሰማይን ያዛል፣ የዝናብን አንድ ሶስተኛ እንድታቆር መሬትንም የምርቷን አንድ ሶስተኛ እንድታስቀር ያደርጋል። በሶስተኛው ዓመት ሰማይ ትታዘዛለች ሙሉ ዝናቧን እንድታስቀር፣ አንድም ጠብታ አታዘንብም። መሬትም ያዛል፣ ሙሉ በሙሉ ምርቶቿን ትነፍጋለች፣ እጽዋት አታበቅልም። ኮቴ ያለው ሁሉ ይከስማል፣ አላህ የሻው ሲቀር።
በዚያ ዘመን ሰዎች ምን ተመግበው ይኖራሉ የሚል ጥያቄ ቀረበላቸው። በተህሊል ላኢላሃ ኢለላህ በማለት፣ በተክቢር አላሁ አክበር በማለት፣ በተሕሚድ ለአላህ ምስጋና በማቅረብ የምግብ ፍላጎታቸውን ይህን ዚክር በማለት ይወጡታል። ኢብን ማጃህ እና ኢብን ኹዘይማ ዘግበውታል። ሐዲሱን አልባኒ ሶሒሕ ብለውታል። በሶሒሕ ሙስሊም እንደተዘገበው የአላህ መልእክተኛ ሆይ፣ ደጃል በመሬት ላይ ምን ያህል ቆይታ ያደርጋል አሏቸው። 40 ቀን ነው። አንዱ ቀን ግን እንደ ዓመት ነው። ቀጣዩ ቀን ደግሞ እንደ አንድ ወር፣ ተከታዩ ቀን ደግሞ እንደ አንድ ሳምንት ነው። ሌሎች ቀናቶች ግን እንደ ማንኛውም መደበኛ ቀናት ናቸው አሉ። የአላህ መልእክተኛ ሆይ፣ አንዲት ቀን እንደ ዓመት ከሆነች የአንድ ቀን ሶላት ለዓመቱ በቂ ይሆናል አሏቸው። አይሆንም፣ በተቅዲር ወይም በስሌት ትሰግዳላችሁ አሏቸው። አላህ ይጠብቀን። አሰላሙ አለይኩም